ዮ ዮ ዮ ዮ።
ስንት ብር ነው? ሰላም ነው?
ሰላም ነው።
ስንት ብር ነው?
መጀመሪያው እንኳን ደህና መጣችሁ ወደ ጋሞ ዞን፣ ወደ እርጥባ መንደር፣ ወደ ሃይዞ ዶርዜ ነው። ቴዲ አፍሮ የዘፈነው ለዚች መንደር ነው። ሰዎቹ አይዞ ብሎ ነው ሲያስቡ የነበሩት። ሃይዞ ነው የመንደሯ ስም አሁን ያላችሁበት ማለት ነው። እና almost ወደ 49 ሺህ የምንሆን ሰዎች ነው ያለነው። ሙሉ ኦርቶዶክሶች ናቸው። እና ዶርዜ የሚታወቀው በሽመና ነው። ቤቱ የተሰራው በሽመና ነው። ልብሳቸውም አጥራቸውም ራሱ ማለት ነው። ስለዚህ ዶርዜ ማለት ሽመና ወይም ሸማኔ ማለት ነው። ሁለት በሸክላ ስራ ነው። ሶስት በ agriculture። አሁን እዚህ ግቢ ውስጥ የምናየው እንሰትና የተለያየ vegetable ነው። ግን ከግቢ ውጭ ትልቅ plantation አለን። የገብስ፣ የስንዴ፣ የማሽላ፣ የቱምባው፣ የቡና፣ የ plum ና የ apple። ማናገኘው ነገር ቢኖር ጤፍና ጨው ብቻ ነው። ስለዚህ ቤት ያፈራውን በኋላ እንቀምሳለን ማለት ነው። ተግባባን? አጨብጭባታል። ከዛ ቀጥሎ አራት በባህላዊ አጨፋፈር ነው። የመጀመሪያው አጨፋፈር የመጣው ከ north ኡ part ነው። በ neck እና በ shoulder እስክስታ ማለት ነው። ወደ ወላይታ አካባቢ ደግሞ ሲመጣ በ hips ነው። ወደ ጋሞ ደግሞ ሲመጣ አቤት ጋሞ፣ አቤት ጋሞ፣ ጋሻውን ጦሩን ይዞ ነጩን ፈረስ ጋልቦ ጣሊያንን ያባረረው የሚታወቀው ጋሞ ነው። እንዴት ነው የሚጨፍረው? እስቲ ያሳዩ እስቲ። ምቺ ያታለ መሬት ምቺ። በሏ። ስለዚህ በኋላ እንደርስበታለን ወደ እሱ ceremony። ተግባባን። ስለዚህ ግቢ ውስጥ ያለነው ሰባት ሰዎች ነን። እናት አባትና አምስት ልጆች። እኔ ሁለተኛ ልጃቸው ነኝ። ከዚህ compound መኮንን እባላለሁ። Hashu saron yideta። እንኳን ደህና መጣችሁ። ስለዚህ ጋር የምናየው የዶርዜ ባህላዊ ቤት ነው። የተሰራውም ከቀርከሃ ነው፣ ከ bamboo። ያው ቀርከሃ አለ ከቤቱ ጀርባ። የውጭው ሽፋን ራሱ ከራሱ ከቀርከሃ ነው፣ bamboo shoot ከሚባለው። እና ውስጥ ደግሞ የተለያዩ partition ኖች አሉት። እንግዳ መቀበያ፣ መኝታ ክፍል፣ storage፣ ጠላ፣ ጠጅ፣ ቦርዴ፣ ካቲካላ ሁሉ የሚሰራበት። Yeah, even ከብቶች ራሱ ከኛ ጋር ነው አንድ ላይ የሚኖሩት በፍቅር ማለት ነው። ሰዎች ገና የተደመሩ ነው ያሉት። እኛ ግን ከከብቶች ጋር ተደምረን ቆይተናል። እና ትልቁ ቤት ውስጥ ሻይ ቡና ነው የምንጠቀመው። እዚህ ሌላ ኩሽና አለን። ዳቦ፣ እንጀራ፣ ቆጮ መጋገሪያ፣ ሰሂጻ፣ እቺ ኩሽና ናት። እና normally ለትልቁ ቤት ማለት ነው ቁመቱ የሚሰራው ከ9 እስከ 12 ሜትር ነው ከፍታው። ለምንድን ነው ከፍ አድርጎ የሚሰሩበት ምክንያት? ከታች ቤቱን ምስጥ ይበላዋል። Termite ማለት ነው። ምስጥ ሲበላው ቤቱ እየወረደ እየወረደ እየሰመጠ ይመጣል። የተግባባን ነው። አግኝተሃል? ታላቅ ያውን አግብቶ እዚህ ነው ይኖረ ያለው። This is the honeymoon house. ጫጉላ ቤት ናት። እና 3 ወር አልፎታል። He is busy.
Yo.
ሳላረጋግጥ አልወጣም ብሎ ነው እስካሁን ድረስ የቆየው።
Yes, sir.
ሻሎም፣ ሻሎም።
Black Diamond. This is my name. Real name.
ስለዚህ ለትልቁ ቤት ቁመቱ የሚሰራው ከ9 እስከ 12 ሜትር ነው ከፍታው። ለምንድን ነው ከፍ አድርጎ የሚሰሩበት ምክንያት? ከታች ቤቱን ምስጥ ይበላዋል። Termite ማለት ነው። ከታች ቤቱን ምስጥ ሲበላው ቤቱ እየወረደ እየወረደ እየሰመጠ ይመጣል። እና ለመኖር ራሱ ቦታው ማይመች ከሆነ ማለት ነው ሙሉ ቤቱን ከአንድ ቦታ ወደ ሌላ ቦታ መውሰድ ማንቀሳቀስ ይቻላል። 60 ሰው ያነሳዋል ማለት ነው። 40 ሰው ከውጭ ይሆንና 20 ሰው ከውስጥ pillar ወይም ምሰሶ ይጠቀማል። ከዛ ባህላዊ ዘፈን እየዘፈኑ ይወስዳሉ ማለት ነው። Which is the mobile home, like a caravan. አሁን ይሄ ቤት ልጅ ቢኖራችሁ ማለት ነው እንደ ድንኳን ባይጠቀለልም በሰው ኃይል መውሰድ ይቻላል። እና የዚህ አይነት ቤት ለመስራት 3 ወር ነው የሚፈጀው ለሁለት ሰው። ቤቱ ግን ከ70 እስከ 100 ዓመት መቆየት ይችላል። እና በየ20 20 ዓመት ሽፋኑን ብቻ ነው repair የምናደርገው፣ ከላይ ላይ ያለው cover ኡን ማለት ነው። የተግባባን ነው?
አዎ።
Yeah. So ይቅርታ፣ የኛው ቤት ማለት ነው ድሮ ከዚህ ይተልቅ ነበር። አሁን ምስጥ ሲበላው ነው ቤቱ የወረደ የሰመጠ የመጣው። ያሁን የአያቴ ቤት ነው። 107 ዓመቱ ነው። በዛሬው ቀን ነው የመጣችሁት። እርድ ቀን ነው የተሰራው ይሄ ቤት፣ ግን ከሌላ ቦታ ነው ያመጣነው። 107። አሁን ከታች ቤቱን ምስጥ ሲበላው ቤቱ የወረደ የወረደ የሰመጠ ይመጣል። በዛን ሰዓት መግቢያውን ብቻ ነው ከዚህ ጋር የምንቆርጠው፣ ካልሆነ ይዘጋል። ስለዚህ በየ5 5 ዓመት ይቆረጣል ማለት ነው። የኛው ደግሞ ከተሰራ 45 ዓመቱ ነው። አዎ፣ በአባቴ ነው የተሰራው። So ከውጭ ደግሞ ስታዩት ቤቱ ማለት ነው። ቢሮ ይዞ አባ ይሄ እኛ ባህላዊ ያ ከውጭ ስታዩት ቤቱ ካሉት wild animal ማለት ነው የምን ቅርጽ የያዘ ይመስላችኋል?
የዝሆን።
በደንብ ውስጥ ያወቀ ሰው ይሸለማል።
የዝሆን። የዝሆን።
የዝሆን።
በደንብ።
የዝሆን ነው እኮ ይሄ ኩምቢው ነው፣ ያኛው ጆሮ ነው። የዝሆን ነው።
ምን አላችሁ?
የዝሆን።
በኋላ ምን ትላላችሁ? እስቲ ለራሳችሁ አጨብጭቡ። Yeah, see those eyes and the trunk፣ አይኑና ኩምቢው ማለት ነው። ከውስጥ ግን እንደ ቅርጫት እንደ basket ነው። ድሮ በአያቶቻችን ጊዜ ብዙ ዝሆኖች ይኖሩ ይገኙ ነበር። አሁን ግን migrate አድርጓል ወደ ጮበራ ጮጮራ ማዜ ፓርክና ወደ through to ኬንያ እና ያንን ለማስታወስ ነው እስካሁን ድረስ በዝሆን ቅርጽ የሰሩ ያሉት። ተግባባን? ምን ይመስላል ቤቱ? ዝሆን አይደል? አመሰግናለሁ። እኔስ ምን ነው መስለው?
አንበሳ፣ አንበሳ፣ አንበሳ።
ሰው። ጃማይካ።
አንበሳ።
አንበሳ።
ጋሞ አንበሳ።
By the way, you know the meaning of ጋሞ?
አንበሳ ማለት።
አንበሳ።
ጋሞ ማለት አንበሳ ማለት ነው። እና ዝሆንና አንበሳ አንድ ላይ ነው በፍቅር የሚኖሩት። እና አንበሳ ደግሞ አይስቅም፣ ኮስታራ ነው። በኋላ ነው ማስቃችሁ። አልመስልም እንዴ? እስከ ምስቅ ድረስ ግን ጠብቁ። Alright፣ ወደሚቀጥለው ደግሞ እንሄዳለን። ፎቶ ይነሱ።
ሌሎች ወፎች ጥላም ቢጠፋ ይጠፋል። ካልተዘሩ አይበቅሉም። ይሄ አንድ ከተተከለ ትውልድ ለመቶ በኋላ ይፋቃል።
እሱ በዛም ከዚህ ይጀምራል።
ይሄ አሁን ማይላ ይባላል። ከቀርከሃ የሚሰራ cartilage ያለው እንጨት ነው። ይህንን በመፋቅ ያወጣል ነው ይህንን ነገር። ይሄ ፋይበር ይወጣና ይሄ ተሰብስቦ ይቀበራል። ከተቀበረ በኋላ
Yep. By the way, she's my mother. አይ እንደዛ አይ yes. እንዳልኩት ነው። የመስቀል ቆጮ ደርሷል። በጥሬ ስጋ፣ በክትፎ፣ በሁሉም ነገር ትበላለህ።
ቆጮ ውስጥ ንፋስ መግባት የለበትም። ይሄ ቆጮ ይከደንና ንጣቱን ጠብቆ በዚህ ሁኔታ ይቆያል ማለት ነው።
Yeah.